አዲስ አበባ ከተማ አስተዳደር ስነ ምግባርና ጸረ ሙስና ኮሚሽን ከተመሰረተበት 2014 ዓመተ ምህረት ጀምሮ በአዋጅ ነው የተደራጀው ተቋሙ። በዚህ አዋጅ መሰረት በሁሉም የገቢ ሰብሳቢ መስሪያ ቤቱ በሚገኙ ቅርንጫፍ ጽሕፈት ቤቶች የስነ ምግባር መከታተያ ክፍሎች በበለጠ እንዲደራጁ ተደርጓል። ተጠሪነቱ ለ anti corruption ወይም ደግሞ ለስነ ምግባርና የጸረ ሙስና መከታተያ ሆኗል። በየቅርንጫፍ ጽሕፈት ቤቱ የሚገኙ የስነ ምግባር መከታተያ ክፍሎች በቀጥታ ለዋናው መስሪያ ቤት የስነ ምግባር መከታተያ ዳይሬክቶሬት ሆኗል። የስነ ምግባር መከታተያ ዳይሬክቶሬት ደግሞ ለጸረ ሙስና ኮሚሽን ተጠሪነቱ ሊሆን ችሏል ማለት ነው።
እንደ አዲስ አበባ ጸረ ሙስና ኮሚሽን ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን እየሰራ ነው ያለው። በአንድ በኩል በማህበረሰቡ ዘንድ ያለውን የግንዛቤ ከዚህ አኳያ ላይ የግንዛቤ ስራዎችን መሰረት አድርጎ ነው እየሰራ ያለው። የግንዛቤ ስራዎችን ለመስራት በተለያየ ጊዜ የተለያዩ መድረኮችን በተለያየ ተቋም መሰረት አድርጎ እንደ ከተማ መሰረት አድርጎ የዜጎችን ግንዛቤ ለማሳደግ የሚሰራው ስራ አንዱ ትልቅ ተልዕኮ እና ዋነኛ አድርጎ እየሰራ ያለው ነው። በተቋማት ውስጥ አጠቃላይ ያሉ ችግሮች ምንድን ናቸው የሚለው አጥንቶ ተቋማት እንዲፈቱ ትልቅ እገዛና ኃላፊነት ወስዶ እየሰራ ያለ ኮሚሽን ነው ማለት ነው። እንግዲህ ከዚህ ተነስቶ የአዲስ አበባ ገቢዎች ቢሮም የስነ ምግባርና የጸረ ሙስና አደረጃጀት እዚህ ቢሮ ላይ ያለ ማለት ነው። ስለዚህ ይሄ ቢሮ ደግሞ እስከ ክፍለ ከተማ ድረስ አደረጃጀት አለው። እንግዲህ ይሄ አደረጃጀቱ ቢሮ አሁን ካለው ተጋላጭነት አኳያ መሰረት ተደርጎ ተጠንቶ የተደራጀ አደረጃጀት ነው።
ከሌብነትና ብልሹ አሰራር ጋር ተያይዞ ባለፈው 2016 በጀት ዓመት ስንገመግም እንደ ችግር ከተለዩት ውስጥ አንዱ ገቢን በትክክል እንዳንሰበስብ፣ ገቢ ባለው አቅም ገቢ ሰብስቦ ለመንግስት ልማት እንዳይውል ከሚያደርጉት አንዱ ችግር ሌብነትና የብልሹ አሰራር እንደሆነ ያው በግምገማችን ለይተናል።
በከተማ ደረጃ ላይ ትልቁን ገቢ የሚሰበስበው ይሄ ተቋም ነው፣ ኃላፊነት ወስዶ እየሰራ ያለ ማለት ነው። ስለዚህ የከተማ አስተዳደሩ ፍላጎትን ለማሟላት የገቢዎች ቢሮ ድርሻው ትልቅ ነው። ከዜጎች የሚሰበሰበውን ገቢ ሰብስቦ ለከተማ አስተዳደሩ ለልማት ማዋል የተጣለበት ኃላፊነትና ግዴታ ነው ማለት ነው። ስለዚህ ገንዘብ የሚሰበስብ ተቋም ደግሞ ተጋላጭነቱ ደግሞ በዚያው ልክ ነው ሊሆን የሚችለው። ይህን መሰረት ተደርጎ ሊከላከል የሚችል አደረጃጀት ነው ተጠንቶ በዚህ ተቋም ላይ የስነ ምግባርና ጸረ ሙስና ዳይሬክተር አደረጃጀት እስከታች ድረስ የተደራጀ ማለት ነው።
ኦዲት አካባቢ ላይ ኦዲት የተደረገውን የአንድ ግብር ከፋይ ፋይል ቀጣይ እንደገና recheck የሚያደርግ የስራ ክፍል አሁን ተደራጅቷል። እኛም ከዚህ ሰራተኛ መድበን ሰጥተናል። በዛ ልክ ተደራጅቶ እንደገና recheck ይደረጋል። ስለዚህ ይሄ አንዱ መንገድ ነው ማለት ነው። ሰው እንደፈለገ እኔ የሰራሁት ማንም ሰው ሊያይ አይችልም። So አሳንሶም ቢወስን በዛ ልክ ደግሞ የተወሰነ ገንዘብ የሚቀበልም ከሆነ ቀጣይ በዚህ ልክ የሚታይ መሆኑን አውቆ አሁን ላይ የሚወስናቸውን ውሳኔዎች በሕግና በስርዓቱ ብቻ እንዲወስን የተደረገበት መንገድ ነው ያለው።
በተለይ በተጨባጭ ሁኔታ ምን አይነት ችግር የትኛው ክፍል ላይ አለ፣ የትኛው አካል ላይ አለ የሚለውን በጥናት መለየት በጣም አስፈላጊ ነው። ስለዚህ የስነ ምግባርና የጸረ ሙስና ኮሚሽን በሰጠው አቅጣጫ በአዋጅም በደንብም ደግሞ ባስቀመጠው መሰረት የተለያዩ ጥናቶች ይጠናሉ። ጥናቶቹ እንግዲህ ከተከናወኑ በኋላ ብልሹ አሰራር የትኛው ክፍል ማን ላይ አለ የሚለው ጭምር በአግባቡ ከተለየ በኋላ ከዚህ በተጨማሪም ቋሚ ጠቋሚ የሚባሉ አሉ። ከሰራተኛም ከግብር ከፋይም ጭምር ማለት ነው። Information ኑ ወደ ስነ ምግባር ክፍል flow እንዲያደርግ የዛን የስርዓት ተዘርግቶ እየተሰራ ይገኛል። ከግንዛቤ ስርጸቱ ያለፈውን በምክርም ወይም ደግሞ consult በማድረግም ያልተስተካከለውን ደግሞ በመጣው ጥቆማ መሰረት ተጠያቂ የማድረግ ስራ ይሰራል ማለት ነው።
እንደ አጠቃላይ ወደ አምስት ጉዳዮች ነው በጥቆማ የቀረቡና ወደ ማጣራት የገባ ነው። ከነዚህ ውስጥ ሶስቱ ላይ ምላሽ የተሰጠበት ነው። አንድ ሰራተኛ በከባድ ዲሲፕሊን ቅጣት የተላለፈበት አለ። ሁለት ሰራተኞች የጽሁፍ ማስጠንቀቂያ የተሰጠባቸው አሉ። ሁለት case በሂደት ላይ ነው የሚገኘው። ስለዚህ መረጃው በደረሰን መረጃው ባገኘነው ልክ ግን የማጣራት ስራዎችን የመከታተል ስራዎችን በስነ ምግባሩም በኩል እንደ አመራርም ኃላፊነት ወስደን እየሰራን ነው ያለነው።
ኦዲት ይወስናል። ገለልተኛ የሆነ ሰው ኦዲት የወሰነው ግብር ከፋይ የሚያቀርባቸው ቅሬታ መሰረት አድርጎ ሊያጠራ የሚችል ደግሞ ራሱን የቻለ አደረጃጀት ያስፈልገዋል የሚለውን ነገር አጥንቶ አቅርቧል። ይሄ ከዋና መስሪያ ቤት እስከ ክፍለ ከተማ በአደረጃጀት እንዲደራጅ ተደርጓል። በዋና መስሪያ ቤት በዳይሬክተር ደረጃ፣ ከታች ደግሞ እሱን መሰረት አድርጎ አደረጃጀት ተደራጅቶ አሁን ኦዲቶች ኦዲት ያደረጉትን መልሶ የማጥራት ስራ ይሰራሉ ማለት ነው እነዚህ። ስለዚህ ፍትሐዊነቱን፣ ትክክለኛ ፍትሐዊነቱን፣ ትክክለኛ ሙያና አሰራርና ሕግን ተከትሎ እየሰሩ ስለመሆኑ እዚህ አካባቢ ላይ ይሄ ኃይል ትልቅ ስራ እየሰራ ነው፣ ጀምሯል ስራውን ማለት ነው።
የሙስና ጉዳይ የአንድ ወገን ጉዳይ ብቻ አይደለም። ተቀባይ ካለ ሰጪ አለ ማለት ነው። ስለዚህ ሰጪውም ተቀባይም በዚህ በኩል aware ካደረገን፣ የእኛን ሰራተኛ በዚህ በኩል ግንዛቤውን ከሰጠነው፣ ሰጪውንም አካል ደግሞ መከላከል መቻል አለብን። ስለዚህ ግብር ከፋዩን በየሳምንቱ እንጠራለን። ኦዲት ላይ ያለም ገና ኦዲት የሚደረገውንም በቢሮ ደረጃ ይሄ ነገር ተቋቁመዋል። ስለዚህ እዚህ ጋር ችግር አለብን ብላችሁ ከኛም ኦዲተርም ይሁን ከሌላ ቦታም የሚመጣ ደላላ አስማምቷችሁ እንኳን ገንዘብ ሰጥታችሁ የምታልፉ ከሆነ ቀጣይ ኦዲት አለ። ኦዲት ተደርጋችሁ ድጋሚ ወለድና መቀጫ ተጨምሮ ትከፍላላችሁ። ስለዚህ ይሄን አውቃችሁ እጃችሁን ሰብስቡ እያልን ለግብር ከፋዩ እናሳውቃለን ማለት ነው።
አሁን አንዳንድ ጊዜ መርካቶ ላይ እንደዚህ ብልሹ ነገሮችን ስታይ ግዴታ ለእነሱ information የመንገር ግዴታ አለብሽ። የብሎክ አመራር እስከሆንሽ ድረስ ስራችንን አንድ ላይ ነው የምንሰራው። ልክ እንደዚህ አይነት ብልሹ አሰራሮችን ሲኖር ለእነሱ መተን information እነግራቸዋለን። እነሱም ጋር ደግሞ እንደዛው ስህተት ካለ እነሱ ጋር መተን ደግሞ ቅሬታ እናቀርባለን። ምክንያቱም ያው ነጋዴ ስለሆንን በነጋዴውም በኩል በዚህም በኩል ሁለቱንም match አድርገን ስለምንንቀሳቀስ ማለት ነው።
በምመራው ድርጅት ውስጥ ያሉ ሰራተኞችን awareness በመፍጠር፣ training ኦችን facilitate በማድረግ፣ ያለባቸውን gap በማሳወቅ፣ ለዛም gap ደግሞ ድጋፍ እንዲደረግላቸው ወደዚህ ደብዳቤ እየጻፍን facilitate እያደረግን ነው ማለት ነው የምንሄደው። እና ከዛ አንጻር ሁሉም ሰራተኞች የግብር እውቀታቸው እየዳበረ፣ መመሪያዎች ላይ ደንቦች ላይ የሚኖራቸው እውቀት እየዳበረ፣ የትኛው ላይ ተጠንቅቀው መስራት እንዳለባቸው፣ ከዛ በተጨማሪ ከጥንቃቄውን ባለፈ ደግሞ መቼ ግብራቸውን ማሳወቅ እንዳለባቸው እያወቁ እንዲሄዱ ይሆናል።
ሐሰተኛ ደረሰኝ፣ የተጭበረበረ ደረሰኝ ይዞ መጥቶ 2.9 ቢሊየን ውድቅ ተደርጎ እንዲወሰን ተደርጓል ማለት ነው። በዚህ 6 ወር ላይ ሐሰተኛ ደረሰኝ፣ የተጭበረበረ ደረሰኝ መጥቶ ሊያወራርድ ሲል ስናጣራ ከሶስተኛ ወገንም ባለቤቱን ጨምሮ የት እንደገዛ ማለት ነው፣ የት እንዳመጣው ጨምሮ እሱን መሰረት አድርገን 349.6 ሚሊየን አድነናል ማለት ነው።
ከሰው ልጅ ስህተት አይጠፋም፣ ይጠፋል፣ ይሳሳታል፣ ገንዘብ ያሳስታል። እና ያ ነገር ሲወሰንበት አንዳንዴ ቅጣቱን አምኖ መቀበል አለበት። እኔም ከዚህ በፊት ተቀጥቻለሁ። ያው አመታዊ ላይ ስትከፊ ቅጣትሽ ተጨምሮ ነው የሚከፈለው አንዳንዴ፣ እና የእፎይታውም ጊዜ አሪፍ ነው። የቅጣቱን ሪፖርትም ሲደረገብሽ ብዙ ጊዜ ሪፖርቱ እየሄደ እየሄደ ሲመጣ አንድ ላይ ነው ሰብሰብ ተብሎ የሚከፈለው እና ግዴታ በአንዴ ክፈይ አትባይም።
አሁን ላይ መሻሻሎች አሉ። ሰራተኛም ራሱን ጠብቆ የመስራት፣ ጊዜውን ጠብቆ የመስራት፣ ለግብር ከፋዩን በተቻለ አቅም የተሳለጠ አገልግሎት ለመስጠት ጥረት እየተደረጉ ነው ያለው ማለት ነው። ይሄ ቀጣይም ጠንከር ያለ ክትትል የሚፈልግ ነው ማለት ነው።
ከሰራተኛው ባሻገር ከግብር ከፋውም ጋር በተሻለ መልኩ ተቃርቦ የመስራት እቅድ አለን። በተለይ የብልሹ አሰራር፣ ሌብነት ወይም ደግሞ ሙስናን ስንመለከት ሰጪ ከሌለ ተቀባይ አይኖርም እንደሚባለው ሁሉ ግብር ከፋዮችም እስካሁን አብዛኞቹ ማለት በሚባልበት ደረጃ ጥሩ የሆነ የነቃ ተሳትፎ አላቸው። በመከላከሉ ረገድ አሁንም በበለጠ የነቃ ተሳትፎ እንዲኖራቸው፣ ራሳቸውን በዛ ልክ እንዲያስከብሩ የሚያስችሉ ስራዎችን እንሰራለን።
ያው ከእነሱ ጋር ሁሌም እነሱም እየመጡ contact ያደርጉናል። ስራ ቦታ ያለውን እንቅስቃሴ እያዩ የተገነዘቡ እያወራን እየተነጋገርን ነው ስራውን እየሰራን ያለ ነው። Already ግን ያው በመሀል በመሀል እውነት ነው የነጋዴውን ስም የሚያጠፋ ሌላም ነጋዴ ይኖራል። ያን ያን ነገራቶችን ከእነሱ ጋር የተነጋገርን የሚስተካከልበት ሁኔታ ላይ ነው ያለው።
በዚህ ስራ ሂደት ስር ሁለት የተለያዩ ቡድኖች አሉ ብለን መውሰድ እንችላለን። የመጀመሪያው ከግንዛቤ ስርጸት ስራዎች አንጻር የተለያዩ ተግባራትን የሚያከናውን፣ ስልጠና የሚሰጥ፣ ብሮሸር የሚያዘጋጅ፣ በተለያዩ ርዕሰ ጉዳዮች ላይ ሰራተኛውን፣ አመራሩን፣ ግብር ከፋዩን የሚያነቃ ኃይል አለ ራሱን የቻለ። ሁለተኛው ደግሞ ከዚህ አለፍ ሲል የተፈጠሩ ከአሰራር አንጻር ችግሮች ካሉ፣ ሙስና ነክ ጉዳዮች ካሉ ደግሞ እነዚህን የሚያጣራ፣ መረጃ የሚያሰባስብ ራሱን የቻለ የጥቆማ ስርዓት የሚሰራ ባለሙያዎችም ጭምር አሉ ማለት ነው።
ግዴታችንን አውቀን መብታችንን ጠብቀን ብንከፍል፣ በወቅቱ መተን ብንከፍል መስሪያ ቤቱም ሰራተኛ አይጨናነቅም፣ እኛም ጊዜያችንን አናጠፋም፣ ድርጅቱም አይጨንቅም። አሁን ሰውም እየገባው መጥቷል መሰለኝ ደህና። አሁን አመታዊ ግብር በማሳወቅ ላይ ነው ያለነው እያንዳንዳችን። ቫትም አመታዊም አንድ ላይ ተደራርበው ሲመጣ ችግር እንዳይፈጥር መስሪያ ቤቱም የራሱ የሆነ facilitate አድርጎ የሚያሰራበት መንገድ አለ ብዬ ገምታለሁ።
ብዙ ጊዜ customer ሲመጣ ግብር ለመክፈል ሲመጣ የተሻለን ነገር ማየት ይፈልጋል እና ስነ ምግባርን ማየት ይፈልጋል። ከምንም በላይ ደግሞ ሰውን ስታከብሪ ነው እንደ ሰው ደስ ያለው ግብር ሊከፍል የሚችለው እና በስነ ምግባር ደረጃ ጥሩ ስራ ተሰርቷል። ህዝብን ሲያገለግሉ ሁሉም በቅንነትና በትህትና ነው። በዛ መልኩ ቢሆን more የተሻለ ነው። ልክ እንደ መርካቶ ቁጥር 2 ግብር ከፋይነቴ እዚህ ስመጣ ደስ እያለኝ ነው ግብር የምከፍለው። ችግር ካለም ኃላፊዎቹ ጋርም ከሁሉም ጋር በቅርበት ስለምንሰራ እነሱ ጋር ሄደን እየተነጋገርን ነው ግብር የምንከፍለው።
በኦዲተሮችና በግብር ከፋዮች መካከል ያሉ ችግሮች ምን እንደሆነ ለማጥራት፣ በአሰራር ትክክለኛና ውጤታማ መሆኑን ለማረጋገጥ የሚያስችል ግብር ከፋዩ scan አድርጎ መረጃዎች እንዲያቀርብ ነው የሚደረገው። አሁን ላይ scan አድርጎ ያቀርባል። እነዚህ መረጃዎች ከቀረቡ በኋላ ኦዲት ካደረገ በኋላ scan የተደረጉ መረጃዎችን በሙሉ ሊያጠራ የሚችል የጥራት ማረጋገጫ የተቋቋመው ኮሚቴና ዳይሬክተር ይህን ነክሶ ይዞ የማጥራቱን ስራ መልሶ ኦዲት ያደርጋል ማለት ነው። ኦዲት ባደረጉት መረጃ ላይ ራሱ ኦዲት ያደረጉትን ብቻ ሳይሆን ግብር ከፋዩ ያመጣውን መረጃ መሰረት አድርጎ የማጥራቱን ስራ ይሰራል ማለት ነው። ኦዲት እንደገና መልሶ ያረጋግጣል ማለት ነው። ሲያረጋግጥ ኦዲተሮች አካባቢ ላይ ያለ ችግር ካለ ኦዲተሮች ላይ ያለውን ክፍተት ያያል፣ የእርምት እርምጃ ይወስዳል ማለት ነው። ስለዚህ በግብር ከፋዩና በኦዲተሮቻችን መካከል ያለውን ክፍተት ለማሳየት የሚያስችል እንደ ማሳያ ትልቅ ነገር ነው ማለት ነው።
ከአቀባበል ጀምሮ ያለውን ምንም አይነት crowded የለውም። ስታዲየም ነበረን፣ ወደዚህ የመጣ ነው በዚህ አመት ነው እና ይሄና እዚህ ጋር ስታነጻጽሪ በጣም ትልቅ ልዩነት አለው። እዚህ ጋር crowded የለም። የሚሰራው ለራሱ ደስ በሚል ሁኔታ ነው የሚሰራው። አመታዊ እያሳወቅ ነው። ያው ጨርሰን ልንወጣ ነው።
ቀደም ሲል በጥቂት የሰው ኃይል ይሰራ የነበረው በርካታ ስራ አሁን ባለሙያዎች ሲመደቡ ስራዎች decentralize ይሆናሉ። Especially ይሄ ስራ ክፍል ብልሹ አሰራርን ለመቀነስ ከሚያስችሉ ስራዎች አንዱ ጥናት ጭምር ያከናውናል። ስለዚህ ውስን በሆኑ ሁለትና ሶስት የሰው ኃይል ወይም ደግሞ ባለሙያዎች እነዚህና መሰል ስራዎችን ማከናወን የሚያስቸግር ስለሆነ፣ አዲሱ አደረጃጀት የሰው ኃይል ቁጥሩን የጨመረ ስለሆነ፣ የሰው ኃይል ቁጥሩ ደግሞ ሲጨመር የተለያዩ ስራዎችን እንደየስራ መደቡ ከፋፍሎ ለመስራት፣ ተደራሽ ለማድረግ የህዝቡ ወይም ደግሞ ግብር ከፋዩ የሚያነሳውን ቅሬታ፣ አስተያየት ምላሽ በአግባቡ ለመስጠት የሚያስችል ነው።
አንዱ ከዕዳ ክትትል ጋር ነው ተያይዞ ያሉ አደረጃጀቱ ጋር የፈታ ናቸው። ለብዙ ሌብነትና ለሙስና ተጋላጭ የሆነው ይሄ ክፍል ነው። ብዙ ዕዳዎች ያለበት በወቅቱ ተሰብስቦ በአንድ በኩል ግብር ከፋዩ በጊዜው መክፈል ያልከፈላቸው ዕዳዎች ያሉበት፣ እነዚህ ዕዳዎች ጊዜያቸው እየረዘመ ሲሄድ ደግሞ ለሙስና ተጋላጭ የሚሆኑበት፣ እነዚህን ለማድረግ ደግሞ የሰው ኃይሉ በጣም ደካማ የነበረበት ነው። እዚህ አካባቢ ላይ አጥንተን በዋና መስሪያ ቤት ራሱን ችሎ የዕዳ ክትትል ዳይሬክተር ራሱን ችሎ እንዲደራጅ አድርገናል።
እዚህ ያለው እንደ ታክስ ከፋይ ግብር ከፋዩ ደግሞ ግብር ከፋዩ ግብሩን ቀድሞ ከሐምሌ ጀምሮ እስከ ጥቅምት ድረስ ነው እና የመክፈያ ጊዜው በጣም ረዥም ነው። ግን ብዙዎቻችን እየመጣን ያለ ነው መጨረሻ time ላይ ነው እና ይህንን ቀድመን ሂሳቦቻችንን አደራጅተን ቀድመን የምናሳውቅበት ሁኔታ ቢፈጠር መጨናነቁም ይቀንሳል። ከዛ በተጨማሪ ደግሞ ታክሳችንም በትክክል ማረፍ ያለበት ቦታ ላይ ያርፋል ብዬ አምናለሁ እና ይሄ ቢሻሻል ጥሩ ነው እላለሁ።
እዚህ አካባቢ መጥተን በምንስተናገድበት ጊዜ ግዴታችንን ካለማወቅ የተነሳ አብዛኛውን ጊዜ መጨናነቅ ይመጣል። ወርሃዊ ቫት ለማሳወቅ በምናደርገው ጥረት ላይ ግዴታችንን አውቀን መብታችንን መጠበቅ ሲገባን ዝም ብለን ብቻ ወር እየጠበቅን ሰራተኞቹንም ማጨናነቅ፣ ቢሮንም ማጨናነቅ ብዙ ጊዜ ይሄ አይነት ነገሮች ይከሰታሉ። መስሪያ ቤቱ ሁል ጊዜ ቅስቀሳ ያደርጋል። ግብራቸውን በወቅቱ ክፈሉ፣ እንዲህ አድርጉ፣ እንዲህ ስሩ ይላል።
ቴክኖሎጂ አኳያ እንግዲህ የኛ ግብር ከፋይ ትልቁ ነገር አሰራሩ መዘመን አለበት ነው። አንዱ ከሌብነትና ከብልሹ አሰራር አኳያ አገልግሎትን ማዘመን ይጠይቃል ነው። ስለዚህ እሱን ለማድረግ አንዱ የግብር ከፋይን መረጃ በደንብ ማጥራት ነው። የግብር ከፋይን መረጃ እሱ አሁን በባለፈው አመት ሰፊ ጊዜ ወስደን ወደ system አስገብተናል። የግብር ከፋይን መረጃ ማለት ነው። እሱ አንዱ ከቴክኖሎጂ ስራችን አኳያ ጥሩ እየተሰራበት ያለበትን ነው። የግብር ከፋይ ማህደር በአግባቡ በ soft copy እና በ hard copy መደራጀት ስላለበት ማለት ነው።
እዚህ ያለው ግብር ከፋይ ያው እንደ ከተማ አሉ የሚባሉ ግብር ከፋዮች ናቸው። በጣም ትላልቅ ግብር ከፋይ ነው እዚህ የሚስተናገደው። ቁጥራቸውም ውስን ነው። በዛ ላይም ትልልቅ ግብር ከፋዮች ናቸው እዚህ ያሉትና አብዛኛው ግብር ከፋይ በዚህ በደረሰኝ ዙሪያ ግልጽ የሆነ ሕጉንም የሚያውቅ በዛ ልክ የሚመራ ነው ያለው። አልፎ አልፎ በሚመጣው ግን ለምሳሌ እኛ የቴሌግራም ቻናል አለን፣ እነሱ ጋር ተደራሽ የሚሆን የፌስቡክ አለን በ branch ኡ፣ እዛ ላይ የዋና መስሪያ ቤትም እንጨምርላቸዋለን። ከዛም የሚመጣውን መልእክት እነሱ ጋር ተደራሽ ለማድረግ ማለት ነው። አብዛኛው ግብር ከፋይ ከአንድ ዓመት በላይ አሰልጥነን ከዚህ ቀደም እንዳለ ሙሉውን አስገብተን ነበር። በተወሰነ መልኩ ደግሞ ከታች ወደ ላይ የሚያድጉ ግብር ከፋዮች በመምጣታቸው አሁን እያሰለጠን ነው። ኦንላይን ነው የምናስገባቸው።
የገቢዎች ቢሮ በዋናነት ከዚህ በፊት ከነበረበት የአደረጃጀት system አሁን በጣም በተሻለ መልክ ነው ያለው። ከብዙዎቹ ግብሮቻችንን በ e-payment እንድንከፍል ያንን facility በመፍጠር ቢሮአችን ሆነን ግብራችን እንድናሳውቅ፣ ከዛ በተጨማሪ ደግሞ የሚገጥሙንን ተግዳሮቶች በቅርበት ሆነው እየፈቱ ያለበት ሁኔታ ነው ያለው። ከዛ ጋር ተገናኝቶ የራሱን የቻለ ይህንኑ ትምህርት የሚሰጥ department አዋቅረው ያ department በየጊዜው ያሉብንን ጉድለቶች ለመሙላት ስብሰባዎችን በማመቻቸት training ኦችን በመስጠት እያገዘን ነው የሚገኘው ማለት ነው።
አንዳንድ የሚቀሩ ከድርጅቶች አሉ። ለምን ስልጠና ቴሌግራም ቻናል አላቸው። ቻናሉ ግን ብዙ እንደምትጠብቂው አይደለም። ሁሉም ተደጋጋሚ ነው እና እነዚህ payable ኦቹን የሆኑትን ሂሳብ ሰራተኛና ባለቤት በጣም ትልቅ ልዩነት አለ። እሱ ጋር ክፍተት ላይ ያለውን ባለቤት ቴሌግራም ያያል። እዚህ ጋር የምትመጪውና እዛ ጋር የሚያየው ልዩነት አለው። ስለዚህ በሰፊው ደግሞ እዚህ ጋር መጥተን ኦዲተርና ሂሳብ ሰራተኛ ላይ የሚጠየቀውን ጥያቄ በሙሉ እነሱን መጠየቅ እንዳለበት በቴሌግራም በሰፊው ትምህርት ቢሰጥ ደስ ይለኛል።
የጀመሯቸው የነዚህ e-payment service ኦች፣ e-tax service ኦች በሰፊው መዳረስ አለባቸው። Because አሁንም በ manual የሚያሳውቁ በ manual የሚሰራበት ሁኔታ አለ። ስለዚህ እነዛን ተደራሽነት ማስፋት፣ ሁሉም ሰው ግብር ከፋዩ table ኡ ላይ ሆኖ ስራዎችን ታክሱንም የሚያሳውቅበት ታክሱንም የሚከፍልበት ሁኔታ ቢፈጠር በሰፊው ጥሩ ነው እላለሁ።
እንግዲህ ኦንላይን ስናስገባ ይሄ ኦንላይን የሚያሳውቀው ግብር ከፋይ እንደዚህ አይነት ደረሰኝ system ኡ አይቀበልም። በዛም ይህን ነገር ለመቅረፍ ነው ጥረት እየተደረገ ያለውና የእኛ ግብር ከፋይ በዛ ደረጃ ስለሆኑ system ኡም ስለማይቀበል ችግር ካለ ወዲያው ነው የሚመጡት እና በቴክኖሎጂ የምናስደግፈው ይሄ ነው።
ከ2015 እስከዚህ 6 ወር አካባቢ ላይ ወደ 203 ጥቆማዎች መጥተዋል። ጥቆማዎች ከመጡት ውስጥ ወደ 209 ጥቆማዎች መሰረት አድርገን 209 የሚሆን ሰራተኛ ተጠያቂ ተደርጓል። ይህም መሰረት አድርገን ስንሰራ 9 ሰዎች ከስራ አሰናብተናል። በሁሉም ቅርንጫፍ የተወጣጡ ናቸው። ሌላው በወንጀል ተጠያቂ ነው የምናደርገው።
የማህበረሰቡ ሁኔታን ስንመለከት ተሳትፎ የመጀመሪያው የራስን ግንዛቤ ማዳበር በጣም አስፈላጊ ነው። ሌብነትና ብልሹ አሰራርን መጸየፍ፣ ሊያመጡ የሚችሉ አሉታዊ ተጽዕኖዎችን መረዳት፣ ራስን ማቀብ፣ ሌሎችም ደግሞ ከዚህ ተግባር እንዲከለከሉ ማድረግ የመጀመሪያው ነው። ሁለተኛው ደግሞ በታማኝነት ግብሩን ማሳወቅ።
በለውጥ ደረጃ ትልልቅ ለውጦች እየመጡ ነው። ለነዛ ለውጦች ደግሞ ድጋፍ ሊያደርግ የሚችለው ባለሀብቱ፣ ነጋዴው፣ ህብረተሰቡ፣ ሰራተኛው ተባብሮ ሲሰራ ነው ብዬ አምናለሁ። So በዛ አንጻር ጥሩ እንቅስቃሴ ላይ ነው።
የትኛውም ቦታ ላይ ስንገዛ ደረሰኝ መቀበል አንድን ተማሪም ምሳ እንደ መገብ ነው መቁጠር መቻል አለብንና እኔ ህብረተሰቡን አደራ የምለው የትኛውም ቦታ ላይ ስትገቡ ደረሰኝ ተቀበሉ።
ያለ ደረሰኝ ግብይት የሚፈጽሙ፣ ማጭበርበር የሚፈጽሙ ግብር ከፋዮች አካባቢ ላይ ካለም ይህን መሰረት አድርገው ጥቆማ እንዲሰጡ የነፃ ስልክ መስመር 775 አለ።
በየጊዜው የተለያዩ fraud ኦች አይኖሩም ማለት አይደለም። የሰው የሚሞክራቸው ነገሮች ሊኖሩ ይችላሉ። ግን በኦዲት፣ በ pre audit፣ ከዛ በተጨማሪ ደግሞ አጠቃላይ ኦዲት በማድረግ ለመከላከል እየሞከሩ ያሉበት ሁኔታ ነው ያለው። ከ bank statement ጋር ተገናኝቶ ያሉ ነገሮችን detail ነው የሚያዩት። ይሄ ደግሞ መሆኑ ትክክለኛውን ግብር ከፋይ outshine አድርጎ እንዲወጣ ድጋፍ ያደርግለታል ብዬ አምናለሁ እና የዚህ አይነት እንቅስቃሴ ውስጥ የሚሳተፉ ሰዎች ያዋጣቸዋል ብዬም አላምንም። ምክንያቱም ግብርን ማሳወቅ አገርን መርዳት፣ አገርን መደገፍ፣ ህዝብን ወደ እምርታ መውሰድ ነው።
ግብር ከፋዮች ታማኝ ሲሆኑ የመጀመሪያው የሚያተርፉት ነገር ምንድን ነው? እሱ ለሌላው አርአያ መሆን፣ ሞዴል መሆን ነው። ሁለተኛው ደግሞ ታማኝ ሆነው ሲከፍሉ በአሁኑ ሰዓት እየተከናወኑ ያሉ የተለያዩ infrastructure ኦች አሉ። እንደሚታወቁት መንገድ አለ፣ ጤና ጣቢያ አለ፣ ወይም ደግሞ ሆስፒታል አለ፣ ትምህርት ቤቶች አሉ። እነዚህና መሰል ነገሮች ግብአት ይፈልጋሉ። ቁጥራቸውም በዝቶ የሚፈለገውን ግብአት በአግባቡ ተሟልቶላቸው ማህበረሰቡን ማገልገል የሚችሉት ታማኝ የሆኑ ግብር ከፋዮች ሲኖሩ ነው።
በሃይማኖቱም ጉዳይ እንደዛው ነው። ምክንያቱም ሃይማኖቱ የሚለው አንቺ በታማኝነት ሀገርሽን ስትመሪ፣ በታማኝነት ግብርሽን ስትከፊ ያው ጽድቁ ከአላህ ነው። ምክንያቱም ነገ የሚሰራው ለኛ ነውና ያን ነገር ተመልሶ backup እንደሚያደርግ ስለምታውቂ ግዴታ የመክፈል ሞራልሽም ይመጣል። ስለዚህ ግብርን እንክፈል እላለሁ።
ሀገራችን እንግዲህ ኢትዮጵያ ከዚህ ከህዝቡ የሚሰበሰበውን ግብር ነው ለሀገር ግንባታም ለማንኛውም ነገር ሙለው። ግብር ካልተከፈለ በእኛ ሀገር ብቻ አይደለም፣ በዓለም ላይ ያለ ነው፣ ግብር ከፋይነት የታወቀ ነው። ስለዚህ በወቅቱ ግብራችንን አውቀን የምንከፍለው ዞሮ ዞሮ ለህብረተሰቡ አገልግሎት የሚውል ነው።
ግብር ካልተከፈለ ግዴታ መጠየቅ አይቻልም። ከግብራችንን በአግባቡ ከፍለን የምንፈልገውን ደግሞ ድርጅቱ ለመጠየቅ መጀመሪያ እኛ ብቁ ሆነን መገኘት አለብን። ስለዚህ ግብር ለአንድ ሀገር የጀርባ አጥንት ነው። ምክንያቱም ያለ ግብር ምንም ሊሆን አይችልም እና እያንዳንዳችን ኢትዮጵያ ውስጥ ያለነው ዜጎች ግብራችንን በወቅቱ ይነስም ይብዛም በምንጠየቀው መሰረት ግብራችንን ከፍለን በሰላም ለመኖር ይቻላል የሚል እምነት አለኝ።